ከዛ በኋላ ግን ያው ወደ ፍቅር ገብተሽ ልጅ ወልደሽለት ወልደሽ ነው። ያው ልጅን የሚያክል ነገር ሰጥተሽዋል። ልጅ መስጠት ማለት ቀላል አይደለም። By the way ትልቅ ትልቅ ነገር አለ በመሀላችሁ የሚያስተሳስራችሁ፣ በተአምር ልትለያዩ የማያስችላችሁ አንድ ትልቅ የተገነባ ነገር አለ። ስለዚህ አሁን እዚህ ሚዲያ ላይ የማይወሩ ነገሮች አሉ። ገባሽ? ማስተካከል ያለበት ነገር እሱ እኔ ትላልቅ ሰዎችን መሀል ላይ ላስገባና እሱም respect የሚሰጣቸውን ሰዎች በእስልምናም ቢሆን በሌላም በሌላም ቢሆን በስራም ደግሞ ችግር ካለ በሆነ አይነት ሁኔታ በምን አይነት ስራ ደግሞ ሌላ ስራ መስራት እንድትችሉ ተመቻችቶ የመጀመሪያው ባልሽ ጋር መኖር የመሰለ ነገር የለም። እኔ እናት የፈለገ ቢኖር ጠረኑን ታውቂያለሽ። ቢያንስ አሁን ከዚህ በኋላ የሚመጣው ባል ተስፋ ያስቆረጥኩሽ አይደለም። ከዚህ በኋላ no። እኔ እኮ የሚገርመኝ no, what do you mean no? ይሄ እኮ እንዴት ነው እንደዛ የሚባለው? What? እንዴ ጭራሽ لا حول ولا قوة إلا بالله። ኢሙ የምትባል ልጅ ጓደኛሽ ነች። I think አንቺን የሚያውቁ እንዲ
ሳዳ።
እንዴት ቆይ ለምን እንደዛ ልትሉ ቻላችሁ? አላህን ፍሩ እንጂ አይባልማ እንደዛ።
አንድ ነገር ልንገርህ፣ ይሄ ጎንደሬዎች ስንባል እንተዋወቃለን ሁላችንም።
ማለት ግን በጣም personal ነገር እልኩ ማነሽ? ማነው ስምሽ? አይገባኝም። Sorry.
ሂክማ፣ ሂክም ችግር የለም።
ሂክማ፣ okay። ሂክማ፣ በጣም personal ነገር እንዳታወሪ። በጣም ብዙ record እያደረገች ነው። እሺ፣ personal ነገር እንዳታወሪ፣ አይምሮሽንም እንትን የሚል ነገር እንዳታወሪ። አታውቂውም። 2100 ሰው ነው የሚያይሽ እኔ ጋ። እሺ ንገሪኝ።
እና በቃ እንትን ነው፣ ብዙዎቹ ከኔ ጋር ጎን ናቸው። ብዙዎቹ ደግሞ ለምን እሷ እንዲህ ታደርጋለች በሚል ትንሽ ታውቅሽ ነበረ በብዙ እንትን፣ ግን ያው ብዙ ተለፍቷል፣ ግን አይሆንም፣ ማይሆን ነገር ስለሆነ ነው። አመት ሆነ።
አንድ አመት በጣም ትንሽ ጊዜ ነው። በእርግጠኝነት አሁን ብቻሽን ነው ያለሽ አይደለ? መቼም የሙስሊም ልጅ ነሽ፣ ሌላ ነገር ታደርጊያለሽ የሚል እምነት የለኝም። በተቻለሽ መጠን ነገሮችን ሀላል አድርገሽ ነው ወደ ሌላም ህይወት እንኳ ብትገቢ እና ነገሮችን ቀለል አድርጊው። ያለፈ ነገር አልፏል። በጣም አንድ አመት ደግሞ በጣም አጭር ጊዜ ነው። ወላሂ 5 አመት ተለያይቶ የተጋባ ሰው አውቃለሁ። 3 አመት ተለያይቶ የተጋባ ሰው ከዛ በኋላ ልጅ ወልዶ ሰላማዊ ህይወት የሆነ። ከትናንት ወዲያ ምን እንዳጋጠመኝ ልንገርሽ። አንድ የጅማ ልጅ ስካይላይት ጠዋት ጠዋት እኔ busy ካልሆንኩ አሪፍ ማኪያቶ እዛ ነው የምጠጣው። እዛ ሲሄድ ሳሎን ላይ ቁጭ ብላ ከባለቤቷ ጋር ቁጭ ብላ ስገባ ጠራችኝ። እንዲያውም እንደዚህ ስትለኝ ያው ትልቅ ሰው ባሏ አጠገቧ ስላለ ክብር ሰጥቼ ሄድኩኝ። በህይወቴ እኔ ሰው እንደዚህ ብሎ ቢጠራኝ በጣም ነው የምጠላው፣ ክብር አይመስለኝም። ግን ያው እሷ normal ነው፣ ምንም ማለት አይደለም። ውጭ ሀገርም የቆየች ስለሆነች ጠራችኝና ሄድኩኝ። ስሄድ አሰላሙ አለይኩም መንሱር፣ እንዴት ነህ? ደህና ነህ ወይ? Please እሱ ባለቤቴ ነው ምናምን ሻይ ጠጣ ምናምን አሉኝና ከውጭ እንደዚህ ሀገር ነው የመጣ ነው ምናምን አሉኝ። ቁጭ ብዬ አወራኋቸው ማለት ነው። ከዛ በኋላ ያው ታውቂያለሽ በአረቡ ዓለም ሁለተኛ ሶስተኛ ምናምን የሚባል ነገር አለ አይደለ? ሙስሊም ውስጥ አለ እንግዲህ። ከዛ ባለቤትሽ ሁለተኛ ሚስት ማግባት አይነት ነገር የለም ወይ? ይሄን በግልጽ ንገሪኝ አልኳት። ተግባባን ማለት ነው። እሱ ራሱ ይመልስልሃል አለችው። ከዛ ነገረችው በአረብኛ። ወላሂ ምን እንዳለ ታውቂያለሽ? የእሷን አይነት አንቺ ኢክሩ አንቺ አንቺ ነሽ። በዚህ ምድር ላይ ከአንቺ ውጭ ሌላ ሰው ሊኖር አይችልም። አንቺ ብቻ አንቺ ነሽ። ከዛ ምን አለ መሰለሽ፣ የእሷ አይነት ሰው፣ እንደሷ አይነት ባህሪ ያለው ሰው፣ እንደሷ አይነት 100% ካገኘው ወላሂ አራት ነው የማገባው አለ። ይሄ ማለት ምንድን ነው? በቃ እሷ ራሷ እንደ አራት ሁና ነው አብራው እየኖረች ያለችው ማለት ነው። ክብር ሰጥታው፣ ወዳው፣ አክብራው፣ ባሌ ነው ብላ proud ሁና አብራ እየኖረች ነው ማለት ነው። እኔ አሁን እኔን መሆን ማንም ሰው አይችልም ከኔ ውጭ እንደ አዲስ ካልተፈጠረ በስተቀር አይደል? አንቺን የሚመስል ማንም ሰው የለም። ይሄን ልልሽ የፈለግኩት ምንድን ነው፣ የሰው ልጅ በህይወት ላይ ይሳሳታል፣ ያጠፋል፣ ምናምን ብዙ ብዙ ነገሮች ይፈጠራሉ። ትተሽ ደግሞ እድል ብትሰጪው በህይወትሽ የመጀመሪያሽ የሆነ ሰው፣ በልጅነት ያገባሽው የልጅሽ አባት፣ የመጀመሪያ አሁንም እድል መስጠት ያለሽው ለሱ ነው። ስለዚህ please ስልኩን በውስጥ ላኪልኝ፣ እኔ ላናግረው። ወደ እድል ስጪው አንዴ። ከዛ በኋላ አላህ ምን እንደሚያመጣ ደግሞ አታውቂም። ምናልባትም
አልፈልግም፣ እሱም አይፈልግም።
እኔ ያሳምነዋለሁ። እሱን ተይው፣ እሱን በሱ በኩል ያለው በኔ ጣይልኝ፣ አንቺ ብቻ ተስማሚ። ይሄንን እኔ ያሳምነዋለሁ። እንደ ወንድ የወንድ ንግግር ተናግሬ ያሳምነዋለሁ። እኔ እኮ የሚገርመኝ ይሄን ታሪክ ያውቁሻል ማለት ነው እንደ ሰዎች ይሄን ታሪክ ያውቃል እዚህ ሚዲያ ላይ ሰው እንዴት ነው የምትሉት?
አያውቅም። አይ ያው የሚያውቁ ሰዎች ይሆናሉ ነው እንጂ።
ስለዚህ አስቢበት። እንዲያውም በ2017 አላህ ከቀድሞ ባልሽ ጋር ተስማምተሽ ህይወት አዲስ ህይወት ብትኖሪ አንድ እድል ስጪው፣ በግልጽ ተነጋገሩ። እኔ ሌላ ሰውም ልጨምርበት። እንዲያውም ታሪካዊ የሆነ ሽምግልና ነው የሚሆነው። ምን ትያለሽ? ለማንኛውም አስቢበት፣ አስቢበት።
አላስብበት።
Serious?
ወላሂ አይሆንም። ምክንያቱም የእኛ ችግር ብዙ ነው። ከኛ ውጭም አሉ ሌላ ነገሮች እና አይሆንም።
እሱ personal ነገር እዚህ ጋር አታውሪ። ራስሽን
ሌላ ነገሮችም ስላሉ አይሆንም። የማይሆን ነገር ነው። ግን አመሰግናለሁ በጣም ወላሂ።
እንግዲህ አላህ የተሻለ ህይወት አላህ ይስጥሽ። እንግዲህ plan A የመጀመሪያው ፈቃደኛ ከሆንሽ እኔ ከባልሽ ጋር አስታርቅሻለሁ። አይ ቆይ ላስብበት ደግሞ ካልሽ በዚህ live ላይ የሆነ የሚያወራ ሰው ካለና ወደ ትዳር ከመጣችሁ ደግሞ ሽምግልና የምሄደው እኔ ነኝ። ወደ እኔ ላኪው፣ እኔ ነኝ አባትሽ ጋር የምመጣው ሽምግልና ሁኜ ሚዜ መሆንለታለሁ ማለት ነው።
ኢንሻአላህ።
Thanks so much። መልእክት ማስተላለፍ ከፈለግሽ 2000 ሰው እያዳመጠች ነው፣ መናገር ትችያለሽ። ምክር።
ምክር እኔ ልምከር?
ግን ችግር አለው እንዴ? Of course። አንቺ ቢያንስ በልጅነት አግብተሻል፣ በልጅነት ወልደሻል። በጣም ትልቅ ነገር ነው። ጥሩ ነው፣ ጥሩ ነው። ሁሉንም ነገር ብዙ ነገሮችን እያየሽ ስለሆነ መልእክት አስተላልፊላቸው።
ለሴቶች የምላቸው ነገር በእኔ እድሜ ናችሁ ሴት ናት ማለት እንትና በቃ የሆነ አለ አይደለ፣ ራሳችሁን ለመጉዳትም ለመጎተትም አትሞክሩ። የተሻለ የሆነ ይመስለኛል የኛ ማህበረሰብ ልጅ አግብተህ ተፋተህ ወልደህ ምናምን እንትን ስትል ትንሽ የሚያወርድህ ነገር አለ እና ግን እንደዛ አይደለም። ራሳችሁን ማስከበርም በቃ ደስተኛ ማድረግ ትችላላችሁ። አይክፋችሁ። ሌላ ምን ላችሁ ነገር የለም። መንሱሪ አመሰግናለሁ።